እጅግ የተባረካችሁ የተወደዳችሁ በመላው ዓለም ይህንን መልእክት የምትከታተሉ፣ ዛሬ ስምንተኛውን የጸሎት ቀናችንን አብረን እንድናሳልፍ እግዚአብሔር ስለፈቀደ እግዚአብሔርን እጅግ እባርከዋለሁ። በእነዚህ ባሳለፍናቸው የጸሎት ቀናት እግዚአብሔር አብዝቶ እየባረከን፣ እያስተማረን፣ እያነጸን እንዳለ ከተለያየ የዓለም ክፍል እየሰማን ነው ያለነው። አሁንም ጸሎታችን ይቀጥላል። በዙም፣ በዩቱብ፣ በትዊተር፣ በፌስቡክ እንዲሁም ደግሞ በ Evangelical Television የምትከታተሉ ሁላችሁ እንድትበረቱ፣ በተደጋጋሚ እንደምለው 40ውንም ቀን ሙሉ ከኛ ጋራ ጊዜ ወስዶ ምግብ አቁሞ በተለያየ ሁኔታ መዝለቅ የማይችሉ በጣም ብዙ አሉ። ነገር ግን ሁላችሁ እንደቻላችሁት 5 ቀንም አንድ ሳምንትም፣ ነገር ግን 40ውንም ቀን ሐሳባችን በእግዚአብሔር ቃል፣ መንፈሳችን በእግዚአብሔር ሐሳብ፣ ሐሳባችንና ሕይወታችን ሁሉ በእግዚአብሔር ነገር ስር እንዲገባና ከእግዚአብሔር ጋር እንዲዘልቅ፣ አዲሱን ዘመን በእግዚአብሔር ኃይል እንድንቀበለው፣ ሕይወታችንን reset እንድናደርገው፣ እንድናስተካክለው፣ በአዲስ ጉልበት እንድንገባበት ለማሳሰብ እወዳለሁ። ዛሬ በስምንተኛው የጸሎት ክፍላችን አብረን የምናየው የዳንን ታሪክ ይሆናል። ስድስቱን የልያ ልጆች ጨርሰን አሁን ሰባተኛውን የራሄልን ልጅ እንመለከታለን። የምንከተለው ረድፍ በዘፍጥረት 49 ላይ ያለውን የ12ቱን የእስራኤል ነገዶች የያዕቆብ የባርኮት አሰላለፍ ላይ ሆነን ነው የምንከተለው። ዳን፣ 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 ዳን። ዛሬ ምን ይለናል እግዚአብሔር? ዛሬ ደግሞ በምን አቅጣጫ ያሳድገናል? ዛሬ ማደግ፣ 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 ማደግ ነው የሚሆንልን። በነቢያትና በሐዋርያት መሰረት ላይ ታንጻችሁ፣ በክርስቶስ ኢየሱስ የማዕዘን ድንጋይ ተጋጥማችሁ ወደ ክርስቶስ ኢየሱስ ታድጋላችሁ የሚለውን ቃል ይዘን ነው የምንዘልቀው። ዛሬ እግዚአብሔር ወደ ምን ያሳድገናል? ማደግ፣ ማደግ፣ ማደግ ነው። በየቀኑ ማደግ ነው በሁሉም አቅጣጫ። የጠላት መንግስት እየከሰመ፣ እየወደቀ፣ እየጨለመ፣ እየደበዘዘ፣ የእግዚአብሔር መንግስት እየበራ፣ የእግዚአብሔር ልጆች እየደመቁ፣ ነገራችን እያደገ፣ ህይወታችን እያደገ፣ መንፈሳዊ ነገራችን እያደገ፣ እየለመለመ ነው የምንሄደው። ማደግ፣ ማደግ፣ ማደግ በጌታ በኢየሱስ ክርስቶስ ስም። ዳን፣ ከዳን ህይወት ምን እንማራለን? መንፈስ ቅዱስ እንዲያስተምረን እንጸልይ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ በዚህ ሰዓት ደግሞ ከቃልህ ማዕድን ስንቅን፣ ኃይልን፣ ጉልበትን ለመቀበል ቀርበናልና ሕይወትን የሚቀይር፣ የሚለውጥ፣ ፊት ለፊትን የሚያበራ፣ አቅጣጫን የሚያቃና፣ ጠላትን የሚደመስስ ያንተ ቃል በኢየሱስ ክርስቶስ ስም ዛሬ ይለቀቅልን። ጌታ ሆይ፣ አእምሯችንን እንድትጠቀም በአንደበታችን እንድትናገር ጸልያለሁ። ከእኔም ጋር አሁን በጌታ በኢየሱስ ክርስቶስ ስም ለሕዝብ የሚጠቅም፣ የሚያሳድግና የሚለውጥ ቃል በዚህ ሰዓት ይለቀቅ በጌታ በኢየሱስ ክርስቶስ ስም። አሜን፣ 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 አሜን። ዳን፣ ከዘፍጥረት 30 ምዕራፍ 6 ላይ እንጀምራለን። ራሔልም እግዚአብሔር ፈረደልኝ፣ ቃሌንም ደግሞ ሰማ፣ ወንድ ልጅንም ሰጠኝ አለች። ስለዚህ ስሙን ዳን ብላ ጠራችው። ዳን ሕይወቱ ሁልጊዜ ከእግዚአብሔር ፍርድ ጋር የተገናኘ ነው። የእግዚአብሔር ፍርድ ቅን ፍርድ ነው። የእግዚአብሔር ፍርድ መልካም ፍርድ ነው። አንድ የምስራች አለኝ። የእግዚአብሔር ፍርድ ሁልጊዜ ለእግዚአብሔር ልጆች የአሸናፊነት ፍርድ ነው። ሁልጊዜ እግዚአብሔር ለኛ የድል ፍርድ ይፈርድልናል። Our God always judges in our favor. ለኛ የሚሆን ፍርድ፣ ለኛ ለአሸናፊነታችን የሚሆን ፍርድ ይፈርድልናል። ባይገባንም፣ qualify ባናደርግም፣ ቅንነቱንና ጽድቁን ቸርነቱንና ንጽህናውን ባይኖረንም እግዚአብሔር የሚፈርደው ፍርድ ሁልጊዜ ለልጆቹ መልካም ፍርድ ነው። በዚህ ስፍራ ራሔል ፍርድ ትፈልጋለች። ምንድን ነው ራሔል የምትፈልገው ፍርድ? ክርክሯስ ምንድን ነው? ክርክሯ እግዚአብሔር ይወደኛል፣ አባቴ ላባም ይወደኛል፣ ባሌ ያዕቆብም ይወደኛል፣ ዕድሜም ልጅ ነው፣ መልኬም ቆንጆ ነው፣ ኑሮዬም ሁሉ የተሟላ ነው፣ ቤቴም ሁሉ የበለጸገ ነው። ልጅ ግን የለኝም። አንድ ትክክል ያልሆነ ነገር በሕይወቴ አለ። መጉደል ያልነበረበት ነገር ጎሎኛል። ማጣት ያልነበረኝን ነገር አጥቻለሁ። ይህንን ደግሞ ልትሰጠኝ የምትችል አንተ ብቻ ነህ። ዛሬ የጎደለውን ነገር የሚያሟላ እጅ እንዳንሰጥ ይፈልጋል እግዚአብሔር። ኩዊት እንድናደርግ አይፈልግም። እንድናቆም፣ እንድናቋርጥ አይፈልግም። እግዚአብሔር የተጣመመውን ወደ ቀና መንገዱ ያመጣል። አሰላለፋችን ከእግዚአብሔር ጋር እስከሆነ ድረስ፣ የእግዚአብሔር ልጆች እስከሆንን፣ የእግዚአብሔር መልካም ፈቃድ ለኛ መልካም ሆኖ እያለ የተሰናከለው፣ የጎደለው፣ የተሰበረው፣ ያልገባን ምስጢር፣ የጉድለታችን ምስጢር ምንድን ነው? አንተ ፍረድ ትላለች። ጸጋ ይዘው ማገልገል ያቃታቸው አንተ ፍረድ የሚሉ ብዙ ናቸው። ገንዘብ ይዘው ጤና ያጡ፣ ጤናና ራዕይ ይዘው ገንዘብ ያጡ፣ ሐሳብና ራዕይ ይዘው ሰው ያጡ፣ ዘመድ ያጡ፣ በሆነ እክል በሆነ ስንኩል ነገራቸው ታስሮባቸው መቃናት መሟላት ያቃታቸው ሰዎች ፍረድ እግዚአብሔር ሆይ የሚሉ፣ ፍረድ እግዚአብሔር ሆይ የሚሉ በርካታ ናቸው። ስለ እነርሱ እግዚአብሔር በራሔል በኩል እንደዚህ አለ። ራሔልም እንዲህ አለች፣ እግዚአብሔር ጸሎቴንና ልመናዬን፣ ጩኸቴንና ስሞታዬን፣ አቤቱታዬንና application ኔን ሰምቶታልና ፈረደልኝ፣ ልጅም ሰጠኝ፣ ዳን አለችው። እግዚአብሔር ይፈርዳል። የመጀመሪያው የመልእክቴ ነጥብ እግዚአብሔር ቅን ፈራጅ ስለሆነ የተጣመመውን ለማስተካከል፣ ስርጓጉጡን ለማቃናት፣ ከፍ ያለውን ዝቅ ለማድረግ፣ ዝቅ ያለውን ከፍ ለማድረግ አስተካክሎ የእግዚአብሔር ክብር በሕይወታችን እንዲገለጥ ይፈርዳል። ለማን እንደሆነ አላውቅም። በፊት ለፊታችን ያለው ዘመን ላንተ ላንቺ የእግዚአብሔር የፍርድ ዘመን ነው። ለብዙ ዘመናት ፍርድ ጎደለ፣ ይሄ ጎደለ፣ ይሄ ተሰናከለ፣ ይሄ ተጣመመ፣ ይሄ ተበላሸ ለምትሉት ነገር ሁሉ የሰራዊት ጌታ እግዚአብሔር መልካሙን ፍርድ ይሰጣል። ሁለተኛው የዳንን ሕይወት በምንመለከትበት ጊዜ የዳን ሕይወት የዳኝነት፣ የመፍትሄ፣ የፍትህ፣ የቅን ፍርድ ሕይወት ነው። እግዚአብሔር ለሚጠብቁት ይፈርዳል ይላል ዘፍጥረት 49 ቁጥር 16 ላይ። ዘፍጥረት 49 ቁጥር 46 ላይ የቅድሙን ራሔል ነች የምትናገረው። አሁን ደግሞ አባቱ ያዕቆብ ነው የሚናገረው። ዳን በወገኑ ይፈርዳል ከእስራኤል ነገድ እንደ አንዱ። ዳን የፍርድ ሰው ነው። የፍርድ ሰው ስለሆነ ለወገኑ የመፍትሄ ሰው ነው። ለወገኑ መፍትሄ የሚያመጣ የሚያስገኝ ስለሆነ ለወገኑ ይፈርዳል ይላል። እግዚአብሔር ከፈረደልን፣ እግዚአብሔር ካቃናን፣ እግዚአብሔር ካሟላን፣ እግዚአብሔር ከሰራን የሚቀጥለው ነጥብ እኛ ደግሞ ለሌሎች ፈራጆች እንድንሆን፣ መልካም ፈራጆች፣ ዕዳ ላለባቸው ነፃነትን፣ በኃጢአት ለወደቁ መጽናናትን፣ መፈወስን፣ በጨለማ ላሉ መዳንን፣ የእግዚአብሔርን ፍርድ ይዘን የምንንቀሳቀስ ነን። ፈራጆች ነን ስንል ኩነኔን የምንኮንን፣ የምንወነጅል፣ የሰዎችን አቅም የምናዳክም፣ የሰዎችን ጉልበት የምንበላ አይደለንም። ስንፈርድ ነፃ እናወጣለን። ስንፈርድ ፈውስ እንፈርዳለን። ስንፈርድ ጽድቅ እንፈርዳለን። ስንፈርድ መልካምነት እንፈርዳለን። ዳን ይላል ለወገኖቹ መድኃኒትነትን፣ መፍትሄን፣ ሰላምን፣ ፍቅርን፣ እርቅን ይፈርዳል። ተቃራኒው ፍርድ አንተ እርኩስ ነህ፣ አንተ ኃጢአተኛ ነህ፣ አንተ በደለኛ ነህ፣ አንተ ስንኩል ነህ፣ አንተ አጭር ነህ፣ አንተ ረጅም ነህ፣ አንተ እንዲህ ነህ፣ አንተ ጥቁር ነህ፣ አንተ አታምርም፣ አንተ ሌባ ነህ፣ አንተ ኃጢአተኛ ነህ፣ አንተ አጭበርባሪ ነህ። Demoralize የሚያደርግ፣ የሚሰብር፣ የሚያዋርድ ፍርድ እርሱ ከእግዚአብሔር አይደለም፣ ከአጋንንት ነው። አጋንንት ከሳሽ ነው። እኛ ከሳሾች አይደለንም። እኛ ነፃ አውጪዎች ነን። እኛ የወንጌል አማኞች ወንጌላውያኖች ነን። ኃጢአተኛውን እግዚአብሔር ይቅር ብሎሃል። በአጋንንት የተያዘውን ነፃ አውጣ። በደዌ የተያዘውን ትፈወሳለህ። ተስፋ ለቆረጠው ተስፋ አለ፣ ለጨለመበት ብርሃን አለ ብለን የምንፈርድ የወንጌል ፈራጆች፣ የጽድቅ ፈራጆች፣ የፍቅር ፈራጆች፣ የጸጋ ፈራጆች፣ የሞገስ ፈራጆች ነን እኛ። ቤተ ክርስቲያን ለዓለም የምትሰጠው ስጦታ ቢኖር ይሄ ነው። ለጎረቤቶቻችን፣ ለዘሮቻችን፣ ለሕዝባችን፣ ለምድራችን የምንሰጠው ስጦታ ቢኖር ይሄ ነው። ከሳሾች፣ ወንጃዮች፣ በምድር ላይ የምትሰሙት ሰበር ዜና ሁሉ እከሌ ሞተ፣ ተዋረደ፣ ገደለ፣ አስገደለ፣ ሰበረ፣ አሰበረ፣ ወረደ፣ ተዋረደ የሚል ነው ሰበር ዜና ሁሉ። የኛ ዜና ግን፣ የኛ ሰበር ዜና ግን ነፃ ወጣ፣ ተፈወሰ፣ ከሞት ተነሳ፣ ጸደቀ፣ ዳነ፣ መንግሥተ ሰማያትን ወረሰ፣ አጋንንትን ረገጠ፣ ሰበረ፣ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት ተሸጋገረ። የኛ ሰበር ዜና ተቃራኒ ነው። እኛ የምንፈርደው ሕይወትን ነው፣ ጽድቅን ነው፣ ብርሃንን ነው። ዳን እንዲህ አይነት ሰው ነው። በኢየሱስ ክርስቶስ ስም በመጪው ዘመን ያ reversal በምድራችን atmosphere፣ በምድራችን ሚዲያ፣ በምድራችን ህብረተሰብ፣ በምድራችን ቤተክርስቲያን፣ በምድራችን ወገኖች መካከል ያ የአመለካከትና የአነጋገር reversal እንዲፈጠር እንጸልያለን። ሶስተኛው ስለ ዳን ስንመለከት ዳን በጥበብ፣ በእውቀት፣ በስልት የተካነ ነፃ አውጪ ነው። እዛው ዘፍጥረት 49 ቁጥር 16 እና 17 ላይ ዳን በጎዳና ላይ እንደ እባብ ይሆናል፣ በመንገድም እንደ ቀንዳም እባብ። ፈረሱን ከሰኮናው ይነክሳል፣ ፈረሰኛውም ወደ ኋላው ይወድቃል ይላል። ዳን በጎዳና ላይ እንደ እባብ ይሆናል፣ በመንገድም እንደ ቀንዳም እባብ። ፈረሱን ከሰኮናው ይነክሳል፣ ፈረሰኛውም ወደ ኋላው ይወድቃል። ዛሬ የምስራች አለኝ። አንተንና አንቺን የሚያሳድድ የመከራ ፈረስና ፈረሰኛ ይወድቃል፣ ወደ ኋላው ይወድቃል፣ በጀርባው ይወድቃል። እግዚአብሔር ያንን ፈረስና ፈረሰኛ ይጥለዋል። እንዴት? በዳን ጸጋ። የዳን ጸጋ የጥበብ ጸጋ ነው። ለዳን የተሰጠው ቀስትና ጦር አይደለም፣ ሰይፍና መዶሻ አይደለም። ለዳን የተሰጠው ቅባት የጥበብ ቅባት ነው። ዳን ይላል እንደ እባብ በመንገድ ዳር ሆነ፣ በጎዳና ላይ እንደ እባብ በመንገድም እንደ ቀንዳም እባብ ሆነ ይላል። እባብ በአዲስ ኪዳን ውስጥ ጌታ ኢየሱስ ክርስቶስ ሲናገር እንደዚህ ይላል። ስለ እባብ በሚናገርበት ጊዜ እባብ ይላል እንደ እባብ ብልህ ጠቢብ ሁኑ፣ እንደ እርግብም የዋህ ሁኑ ይላል። በናዝሬቱ በኢየሱስ ክርስቶስ ጥበብ ይለቀቅልን ዛሬ። ጥበብ ያስፈልገናል። ብዙ ጊዜ ኃይል እንጠይቃለን፣ ሀብት እንጠይቃለን፣ ገንዘብ እንጠይቃለን፣ ጤና እንጠይቃለን፣ አቅም እንጠይቃለን፣ ዘመን እንጠይቃለን።
ያ ሁሉ መጥቶ ግን ጥበብ ከጎደለ እኛው ራሳችን እናበላሸዋለን። ጤናውን፣ ገንዘቡን፣ ሀብቱን፣ ጸጋውን፣ ጊዜውን፣ ጤንነቱን በሙሉ ጥበብ ከሌለ እናበላሸዋለን። ጥበብ ያስፈልገናል። እግዚአብሔር ሆይ ጥበበኞች ልጆች አድርገን፣ ጥበበኞች ህዝቦች አድርገን፣ ጥበበኞች አገልጋዮች አድርገን፣ ብልሆች አድርገን፣ አዋቂዎች አድርገን፣ አስተዋዮች፣ ጠንቃቆች አድርገን፣ እግዚአብሔር ሆይ ጊዜውን የሚያውቁ፣ ዘመኑን የሚያውቁ፣ አደራረጉን የሚያውቁ፣ አቅጣጫ የሚያውቁ፣ አካሄድ የሚያውቁ፣ አደራረግ አሰራር የሚያውቁ አስተዋዮች፣ ጠንቃቆች አድርገን። ጎሎናል ጥበብ፣ በዚህ ዘመን ጎሎናል ጥበብ፣ ትውልዱን ጎሎታል ጥበብ። በጌታ በኢየሱስ ስም ያንንም ማጸናለሁ። ዳን የጥበብ ሰው ነበረ። በመንገድ ዳር በጎዳና ላይ እንደ እባብ። ከዛ በኋላ ምንድን ነው የሚያደርገው? ፈረሰኛውን ይላል። ፈረስ ትልቅ ነው፣ ጉልበታም ነው፣ ሯጭ ነው፣ ያሽካካል፣ ይዘላል። አቅምን እንኳን በዚህ ዘመን የመኪናን አቅም እንኳን ሲያዩ horse power ይሉታል። Powerful ነው። ከዛ ላይ ደግሞ ፈረሰኛው አለ። ጋሻ ያዘ፣ ጦር ያዘ፣ ጫማ ያዘ፣ ሰይፍ ያዘ፣ የደረቱን ብረት የለበሰ፣ በራሱ ላይ ቆብ የደፋ ኃይለኛ ፈረሰኛ አለ። ያ ሁሉ ከላይ ያለ ነው። ይሄ ጥበበኛው እባብ ግን ምኑ ላይ ነው የሚነድፈው ይላል። ምኑ ላይ ነው የሚነክሰው ይላል። ሰኮናውን ይላል። የእግሩን ደካማ ስጋ በሁለቱ እግር ላይ ያለችው መካከሏን እሷን ይነክሳል ይላል። እላይ ያለው ጉልበት፣ ጡንቻ፣ አቅም፣ ዝላይ፣ ጦር፣ ቀስት፣ ብረት ሁሉ ከንቱ ይሆናል። ትንሽ ነገር ነው የሚነድፈው፣ ሁሉን ከንቱ ያደርጋል። እልል በይ እህቴ፣ እልል በል ወንድሜ። የመጣብህ ግዙፍ ጠላት እግዚአብሔር በትንሽ ነገር ያመክነዋል። ወየው አለቀልኝ ጠፋው ያልከው፣ አልችለውም አቅም የለኝም ላልከው፣ ጉልበት የለኝም ላልከው፣ ትልቅ ፈረስና ፈረሰኛ ነው ላልከው ሰኮናውን እየነደፈ የዳን ጸጋ ያመክነዋል። መጪው ዓመት ጠላት አይደርስብንም፣ አያገኘንም። በትልቁ ሊያጠፋን ሊደመስሰን ከምድረ ገጽ አገልግሎታችንን፣ ስማችንን፣ ታሪካችንን ሊደመስስ፣ ቤተሰባችንን፣ ልጆቻችንን ሊደመስስ የመጣ ሰኮናው ይነደፋል። ጠላት በጀርባው ይወድቃል። የዳን መንፈስ የጥበብ መንፈስ ነው። ይፈርዳል እግዚአብሔር። አራተኛው የዳንን ጉዳይ በምንመለከትበት ጊዜ እግዚአብሔር ለዳን ሙያን ሰጥቶታል፣ ጥበብን ሰጥቶታል። ወገኖቼ ሆይ በዘጸአት 38:23 ላይ የእግዚአብሔር ቃል ስለ ዳን እንዲህ ብሎ ይናገራል። ዘጸአት 38 ቁጥር 23፣ ከእነርሱም ከዳን ነገድ የሆነ የአሲማክ ልጅ ኤልያብ ነበረ። እርሱም የቅርጽ ሰራተኛና ብልሃተኛ ሰራተኛ፣ በሰማያዊ፣ በሐምራዊ፣ በቀይ ግምጃ፣ በጥሩ በፍታ የሚሰራ ጠላፊ ነበር ይላል። ወገኖቼ ሆይ እያንዳንዳችን የተሰለፍንበት ስራ አለን። ያንን the doctrine of vocation እንለዋለን። በላቲን vocatio። ሰው ሁሉ ስራ አለው። አናጺው፣ ግንበኛው፣ ሾፌሩ፣ ሐኪሙ፣ ፖሊሱ፣ ዳኛው፣ ወታደሩ፣ ፖለቲከኛው፣ አስተማሪው፣ ነጋዴው፣ ነርሱ፣ ዘማሪው፣ ሰባኪው፣ መሪው፣ ሁሉም የተመደበበት profession አለው። ነገር ግን ሁሉም በመደቡ ላይ ደማቅ ኮከብ አይደለም። ያንዳንዱ ስኬት ከፍተኛ፣ ያንዳንዱ ስኬት ዝቅተኛ፣ ያንዳንዱ ደግሞ የወደቀ ነው። በተሰለፍንበት መስክ ውጤታማ፣ ፍሬያማና አሸናፊዎች እንድንሆን እግዚአብሔር በጸጋው ይፈርዳል። እግዚአብሔር ሆይ ስራ ሰጥተኸኛል፣ ድምቀቱን፣ ትምህርት ሰጥተኸኛል፣ ዕውቀቱን፣ አገልግሎት ሰጥተኸኛል፣ ጸጋውን፣ አትከልክለኝ።
ከተራነት ከመደዴነት እንድንወጣ እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል። የምንሰራውን ስራ እንድናውቅ፣ የምንሰራውን ስራ እንድናውቅ እግዚአብሔር ይፈርዳል። Skill ይሰጣል፣ talent ይሰጣል። ለዳን ተፈረደለት። የጥልፍ፣ የጥበብ፣ በየአይነቱ በየቀለሙ quality የሆነ ስራ፣ quality የሆነ ስራ። በጌታ በኢየሱስ ክርስቶስ ስም mediocrity ይሉታል ፈረንጆች። ይህ mediocrity መደዴነት፣ ተራነት፣ ተመሳሳይነት፣ uniformity። ታውቃላችሁ፣ ሯጮች ሩጫ ሲጀምሩ ገና ከመጀመሪያው classification አለ። Elite runners እና ዝም ብሎ ቁምጣ ለብሶ ወደ ሜዳ የወጣ፣ የተመዘገበ፣ ገንዘብ ከፍሎ የተመዘገበ የማራቶን ሯጭና elite የሆኑ ገመድ በመካከላቸው አለ። ገና ከመጀመራቸው ለአሸናፊነት የታጩ ጥቂት 50 60 የሚሆኑ ሯጮች ወደፊት በገመድ፣ ምክንያቱም እነሱ የተሻለ record፣ የተሻለ ጸጋ፣ የተሻለ ቅባት፣ የተሻለ ስም፣ የተሻለ ዝና ይዘው የመጡ ናቸው። ሌላው ማራቶን ላይ ከኋላ ነው የሚሰለፈው። የሚሮጠው ለሙከራ ነው። የሚሮጠው ለዝና ነው። የሚሮጠው ለስም ነው። የሚሮጠው ነገ ቢሮ ለማውራት ነው እንጂ ለማሸነፍ አይደለም። ገና የተጠራ ነው ለማሸነፍ ነው። በዓለም ላይ ያለ ታሪክ እንዳንቀር እግዚአብሔር ጸጋውን እንዲያበዛልን፣ ቅባቱን እንዲያበዛልን፣ ወገኖቼ ሆይ፣ እግዚአብሔር ልክ ለዳን እንደሰጠው የዳን ቅባት፣ የጥበብ ቅባት፣ የስራ ቅባት ያስፈልገናል። አምስተኛው፣ ሁለት ይቀረኛል። የዳን ቅባትን በምንመለከትበት ጊዜ በዘዳግም ምዕራፍ 20፣ በዘዳግም ምዕራፍ 33 ላይ እግዚአብሔር በሙሴ በኩል ደግሞ ስለ ዳን የተናገረውን እንመልከት። ዘዳግም 33:22። በጣም ነው ደስ የሚለኝ ይሄኛው። ስለ ዳን እንዲህ አለ፣ ዳን የአንበሳ ደቦል ነው ይላል። ዳን ገና potential ኡ የሚወጣ፣ ገና የሚያድግ ሰው ነው ማለቱ ነው። ዛሬ እነግርሃለሁ፣ እግዚአብሔር ያንተን ጉዳይ ያንቺን ጉዳይ አልጨረሰውም። ገና ጅማሬ ላይ ነው። ሄር ካላራላባስ ሲድራላባሽ፣ ገና ጅማሬ ላይ ነው ያንተ ጉዳይ። ገና ምኑ ታየና፣ ገና ምኑ ታየና። አንዳንድ ጊዜ እግዚአብሔር ባርኳችሁ፣ ድንቅ ነገር አድርጎላችሁ፣ ደስ ብሏችሁ፣ እልል ብላችሁ፣ የምስጋና ፕሮግራም አዘጋጅታችሁ፣ ወገኖችን ጠርታችሁ የምስጋና ጊዜ ስታደርጉ አንዱ ይነሳና እንደዚህ ይላችኋል፣ ገና ነው፣ ምኑን አየኸውና፣ ምኑን አየሽውና ገና ነው በሚልበት ጊዜ አንዳንዴ ያደክመኛል። ከዚህ በላይ፣ አዎ፣ ከዚህ በላይ ገና ነው። ደስ ይበላችሁ፣ ገና ነው። የሚቀጥሉት 10 ዓመታት ያለፉት 10 ዓመታትን ያሰግዳሉ። አንዳንድ ጊዜ እንደዚህ እለው ነበረ፣ የዛሬው ህይወቴ ገና ለሚመጣው ህይወቴ ቢገናኙ ሰላምታ ይሰጠዋል። የዛሬው ህይወቴ ገና ለሚመጣው ህይወቴ ሰላምታ ይሰጠዋል። የሚመጣው የተሻለ ነው። የሚመጣው የበለጠ ነው። የሚመጣው ታላቅ ነው። የሚመጣው የሚበልጥ ነው። ዳን ያረጀ አንበሳ አይደለም። ዳን ጎልማሳ አንበሳ አይደለም። ዳን የደከመ፣ የታመመ፣ የጨለመበት፣ የጨረሰ አንበሳ አይደለም። ዳን ደቦል አንበሳ ነው። ያ እግዚአብሔር ኃይላችንን በዚህ የጸሎት ጊዜ፣ በ40 ቀን የጾምና የጸሎት ጊዜ ኃይላችንን እያደሰው ነው። ጤናችንን እያደሰው ነው። ምግብ በመቀነስ፣ activity በመቀነስ፣ ጉዞ በመቀነስ፣ ጭንቀት በመቀነስ፣ ስራ በመቀነስ፣ በእግዚአብሔር ፊት በመቆየት፣ ሸክም በማውረድ ኃይል እየታደሰ፣ ዘይት እየታደሰ፣ ቅባት እየታደሰ፣ ጉልበት እየታደሰ፣ ጤና እየታደሰ፣ እቅድ እየታደሰ እየተዘጋጀን ነው። ስንወጣ ዲያብሎስ ገለል ይላል፣ ይወድቃል፣ ይሸነፋል። አንተ፣ አንቺ የአንበሳ ደቦል ነህ። አዲስ ህይወትህን፣ አዲስ መንፈስህን፣ ህሊናህን፣ ልቦናህን፣ ስሜትህን፣ አካልህን፣ አእምሮህን ስታድሰው እግዚአብሔር ለአዲስ ነገር ህይወታችንን ያዘጋጀዋል።
ዳን የአንበሳ ደቦል ነው። ገና ነው ጉዱ፣ ገና ነው ማደኑ፣ ገና ነው ማሸነፉ፣ ገና ነው መንገሱ፣ ገና ነው መግዛቱ፣ ገና ነው መድመቁ፣ ገና ነው መታየቱ፣ ገና ነው መገለጡ። ምኑን አይተኸው፣ ምኑን አይተሽው? እግዚአብሔር ገና ያዘጋጀው ታላቅ ነገር አለ። ስሙኝ ዛሬ ገና መቻየ ነው። አባትህ እኮ ታላቅ ነው። አምላክህ እኮ ድንቅ ነው፣ ጥልቅ ነው። ዳን ደቦል አንበሳ ነው፣ አዳጊ ነው፣ ታዳጊ ነው ማለቱ ነው። ኃይሉን ያደሰ ገና ልጅ ነው ማለቱ ነው። ስድስተኛው ይሄ ደቦል አንበሳ ምን ያደርጋል? ከባሳን ዘሎ ይወጣል ይላል። ባሳን ከዮርዳኖስ ጥግ ያለ የበለጸገ ምድር ነው። የሀብት ምድር ነው። እዛ ያሉ ከብቶች በሙሉ አሞጽ እንኳን ሲናገር እንደ ባሳን ላሞች ይላል፣ የሰቡ ናቸው። የብልጽግና፣ የእረፍት፣ የሀብት፣ የክብር፣ የመትረፍረፍ ምድር ነው። የዳን ጸጋ የመትረፍረፍ ጸጋ ነው። የድህነትን ካባ የምናወልቅበት፣ የድህነትን እርግማን የምንሰብርበት፣ በናዝሬቱ በኢየሱስ ስም የእጥረት የጉድለት መጨናነቅ የምናወላልቅበት፣ የምናፈራርስበት፣ እግዚአብሔር ያንን የሚደመስስበት ሰፈር ነው። እግዚአብሔር ድንቅ ያደርጋል፣ ይወልቃል። የድህነት ካባ፣ የድህነት ልብስ፣ የድህነት አኗኗር፣ የድህነት አስተሳሰብ፣ የድህነት ጭንቀት፣ ጎደለኝ የምትለው ተበድሮ መብላት፣ ተከራይቶ መኖር፣ ተጨንቆ ማደር፣ በፍርሃት ማሰብ፣ የወደፊቱን ስናይ ጨለማ የሚታየን ይጎላል። ደቦል ነው፣ ገና አዲስ ስለሆነ ምን ይላል? ከባሳን ይዘላል ይላል። በመንፈሱ ይዘላል፣ በስጋው ይዘላል፣ በ environment ኡ ይዘላል፣ በኢኮኖሚው ይዘላል። ኃይል ይኖረዋል፣ አቅም ይኖረዋል። አያነክስም፣ አይደነዝዝም፣ አይፈዝም፣ አይደክምም። እየዘለለ እየሮጠ ግን ወደፊት ይሄዳል። የመጨረሻውና ሰባተኛው ይሄ ባሳን የእስራኤል ሀብትና የእስራኤል ልጆች ርስት ሲከፋፈል በመጨረሻ ላይ ነው ርስቱን ያገኘው። ርስቱን ስላገኘ ሁልጊዜ የእስራኤል ጂኦግራፊ ዳርና ዳሩን ሲናገር ከቤርሳቤ እስከ ዳን ይላል። ከቤርሳቤ እስከ ዳን፣ ከቤርሳቤ እስከ ዳን ይላል። ዳን የመጨረሻው ዳርቻ ነው። ይህንን ዳርቻ ተዋግቶ ነው የወረሰው። አወራረሱ ከወረሰ በኋላ፣ ከተዋጋ በኋላ መጽሐፈ መሳፍንት 18 ላይ እንዴት እንዳስቀምጠው እጅግ እጅግ ያረካኛል። ዘዳግም 18:28 የመጨረሻዋ ክፍል እንደዚህ ብላ ተዋጋ፣ አገኘ። ከዛም በኋላ ይላል ከተማይቱንም ደመሰሰ። መጨረሻ ላይ ከተማይቱንም ሰርተው ተቀመጡባት ይላል። ሰርተው ተቀመጡባት። በፊታችን ያለው ዘመን የመውረስ፣ የመስራት፣ የመቀመጥ ዘመን ነው እንደ ዳን። ይህንንም እግዚአብሔር ፈርዶልናል። መውረስ፣ መስራት፣ መቀመጥ። ከዛም በኋላ ስሙን ሰየመው። ከተማይቱንም ከእስራኤል በተወለደው በአባታቸው በዳን ስም ዳን ብለው ጠሩት ይላል። የራስን ሰፈር፣ የራስን ቤት፣ የራስን territory፣ ከዛም በኋላ ስም ይኖርሃል። ስም አልባ ሞት፣ ስም አልባ መጨረሻ፣ ስም አልባ ታሪክ አይኖርም። ስትሞት እከሌ እዚህ ነበረ፣ እከሌ ይህን ሰራ፣ legacy ይኖረናል። የሚቀር ቅሪት ይኖረናል። እንወልዳለን፣ በመንፈስ እንወልዳለን፣ በስጋ እንወልዳለን፣ እንመሰርታለን። ታሪክ ትተን እንሄዳለን። ትሩፋት አስቀርተን እንሄዳለን። ቅርስ ርስት ይኖረናል። እግዚአብሔር ያንን የዳን ቅባት፣ ጥልቅ ነው ጉዳዩ፣ በማስተዋል እንድታዩት እማጸናችኋለሁ። በመልእክቴ መደምደሚያ ዛሬ በስምንተኛው የጾምና የጸሎት ቀናችን እግዚአብሔር ስለ ዳን፣ ስለ ፈራጅነቱ ይናገራል።
እግዚአብሔር ሆይ ፍረድ እንለዋለን። እኔ ከሌላ አልጠብቅም፣ ከዚህ አልጠብቅም፣ ከዛ አልጠብቅም። እግዚአብሔር ሆይ አንተ ፍረድ። አንተ ስትፈርድ ያንተ ፍርድ ጽድቅ ነው፣ ያንተ ፍርድ ቅዱስ ነውና አንተ ፍረድ። አንተ ስትፈርድ ትሰማለህ፣ ትፈርዳለህ። ጎደለ የተባለውን ግልጽ ጉድለት ታሟላለህ። ልክ ራሔል ልጅ ጎደለኝ እንዳለች። ከዛም በኋላ በእግዚአብሔር ፊት ጠላትን ትመታለህ። ትልቅ የምንለውን ጠላት፣ ግዙፍ የምንለውን ጠላት፣ አይቻልም፣ አይሸነፍም፣ አይወድቅም፣ አይፈርስም፣ አይደረመስም ያልከውን በትንሹ ሰኮናውን ነክሰህ በጀርባው ትደፋዋለህ። አቤት የእግዚአብሔር ድንቅ ተአምር! አቤት የእግዚአብሔር ጥበብ! እንደ ዳን ድንቅ ድንቅ የጦርነት ጥበብ ያለው፣ አቅም የለውም፣ ጦር ቀስት ምን የለውም። በመንገድ ላይ ግን እንደ እባብ ሰኮናውን ይነድፈዋል። ትልቁን ግዙፉን የፈረስ ሰራዊት ይበትነዋል። ጥበብ ይሰጠዋል። እንደ ደቦል አንበሳ ነው፣ ገና ነው የሚኖረው። ያንቺ ነገር ገና ነው፣ ያንተ ነገር ገና ነው። እያደገ እየበራ እየጠነከረ እየጎለመሰ እያሸነፈ ድል እያደረገ ይሄዳል። እግዚአብሔርም ይህንን ያደርገዋል። በናዝሬቱ በኢየሱስ ክርስቶስ ስም ዛሬ ይህ የዳን ቅባት፣ ያንተ የመልስ ቅባት፣ የፍርድ ቅባት፣ የቅንነት ቅባት፣ የማቃናት ቅባት፣ የጎደለውን የመሙላት ቅባት በኢየሱስ ክርስቶስ ስም ከዚች ደቂቃ ከዚህ ቃል ጋር በሕይወታችን ስራ እንዲጀምር እጸልያለሁ። የጎደለው ቦታ ይሞላ፣ የተከፈተው ቦታ ይዘጋ፣ የጠላት መግቢያ በሮች በሙሉ ይዘጋጉ። እግዚአብሔር ሆይ ዙሪያ ገባውን አንተ ክበብልን። እግዚአብሔር ሆይ ልክ ለዳን ጥበብን እንደሰጠው፣ ኃይልን እንደሰጠው፣ እግዚአብሔር ሆይ ቅንነትን እንደሰጠው ያን ጥበብ በኢየሱስ ስም አልብሰን የጠላት ሰኮና የምንመታበት፣ ታላላቅ ግዙፍ የሆኑ ጠላቶችን የምናሸንፍበት፣ የምናመልጥበት፣ ወደ ከፍታ ለመሄድ ከፍ ያለውን ጠላት ማሸነፍ የግድ ነውና፣ በፍጥነት ለመሄድ ፈጣኑን ማሸነፍ የግድ ነውና እግዚአብሔር ሆይ በዳን ላይ የነበረው ቅባት በእኛም ላይ ይሁን። ጸልያለሁ በድጋሚ በተሰለፍንበት vocation ና ስራ፣ በተሰጠን መስክና ምድብ እግዚአብሔር ሆይ ተራነት መደዳነት ይብቃ፣ ተመሳሳይነት ይብቃ። የድምቀት ዘመን፣ የአሸናፊነት ዘመን፣ የድል ዘመን፣ የ quality ዘመን፣ የምንሰራው ነገር ሁሉ የሚባረክበት፣ የሚቀባበት፣ የሚሰማበት፣ የሚወደስበት ዘመን በኢየሱስ ስም እንድታመጣው እንደ ዳን ዘመን እጸልያለሁ። እግዚአብሔር ሆይ ዳን የአንበሳ ደቦል ነው ይላል። ኃይላችንን አድሰው። ያረጁ ራእዮች፣ ያረጁ ቅባቶች፣ ያረጁ ህልሞች፣ ያረጁ ጉዞዎች በኢየሱስ ክርስቶስ ስም አሁን ይታደሱ። ለማደግ አዘጋጀን፣ ለማደግ ከርክመን፣ ለማደግ እግዚአብሔር ሆይ አስተካክለን፣ ትከለን በኢየሱስ ክርስቶስ ስም እጸልያለሁ። ያረጀ ታሪክ፣ ያፈጀ ታሪክ፣ የትላንት ትዝታ ማውራት ይብቃን። አዲሱን ዘመን፣ አዲሱን አቅጣጫ፣ አዲሱን ሹመት፣ አዲሱን ቅባት፣ አዲሱን ህልም ለመቀበል እንድንዘጋጅ በኢየሱስ ክርስቶስ ስም አንተ እርዳን። ዳንን የረዳ ጌታ፣ ዳንን የረዳ ጌታ፣ ያስወረስከው ጌታ፣ ስም የሰጠኸው ጌታ፣ መስክ የሰጠኸው ጌታ ዛሬ ለህዝብ እንድትሰጠው ጸልያለሁ። ይህንን ስላደረክ ተባረክ። ይህንን ስለምታደርግም ተባረክ። በጌታ በኢየሱስ ክርስቶስ ስም እንባርካለን። ባንተም እጅግ ደስ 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 ይለናል። ወገኖቼ ሆይ ነገ exactly sharp በ 2 PM በተመሳሳይ Eastern Standard Time ተመሳሳይ ጊዜያችንን እንወስዳለን። እንተጋለን፣ እንበረታለን፣ በቃሉ እንጸናለን፣ ወደፊት እንሄዳለን፣ እንወርሳለን። እግዚአብሔር ከኛ ጋራ ነው። ጠላት ተስፋ እስኪቆርጥ፣ አከርካሪው እስኪመታ፣ ሰኮናው እስኪነደፍ፣ ወደፊት ደግሞ አይደለም የሚወድቀው፣ ወደ ኋላ ነው የሚወድቀው። እኛ ወደፊት እንሄዳለን፣ ጠላት ወደ ኋላ ነው የሚወድቀው። እኔ አይደለሁም የምለው፣ ቃሉ ነው የሚለው። ዘፍጥረት 49 ሰኮናውን ይነድፋል፣ ፈረሱን ይነድፈዋል። ባለ ፈረሱና ፈረሰኛ ወደ ኋላ ይወድቃሉ። ወደ ኋላ ጠላትህ ይወድቃል። አንተ ደግሞ ወደፊት ትሄዳለህ። ዕዳ ክስ፣ ውንጀላ፣ ውሸት፣ ድካም፣ ስንፍና፣ ኃጢአት፣ ዲያብሎስ ጠቅላላው ወደ ኋላ ይወድቃል። ልክ ጌታ ኢየሱስ ከሞት ሲነሳ ወታደሮቹ ወደ ኋላቸው ወደቁ። እግዚአብሔር ግን ልጁን ኢየሱስ ክርስቶስን በመንፈሱ አስነሳው። ትነሳለህ፣ ትሄዳለህ፣ እንደ ዳን ይፈረድልሃል፣ ይፈረድልሻል። ክብር ለኢየሱስ ይሁንለት። መልካም እሁድ ይሁንላችሁ። መልካም የድል ሳምንት፣ የጸሎት ሳምንት፣ የአሸናፊነት ሳምንት፣ የብልሃት ሳምንት፣ የመስፋት ሳምንት፣ የመውረስ ሳምንት፣ የማሸነፍ ሳምንት ሆኖልናል። እንግባበት። በዚህ ደስታ ሐሴት እያደረግን የጠላትን አከርካሪ እየሰበርን ወደፊት እንሄዳለን። በዙም ያሉት ይቆያሉ። በተለያየ social media ያላችሁን በዚሁ እሰናበታችኋለሁ። Share አድርጉ፣ subscribe አድርጉ፣ ሌሎችም እንዲያገኙ ትልቅ የወንጌል መድረክ እንዲሆን ዘመቻም ላይ ስለሆንን በዚሁ ተሳተፉ። ጌታ ኢየሱስ ይባርካችሁ። እጅግ በጣም ወዳችኋለሁ። መልካም ጊዜ። የዳን ድልና ቅባት ከእናንተ ጋር ነው። አሜን።